بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه، أما بعد، فالسلام عليكم ورحمة الله تعالى وبركاته። ክቡራን ተመልካቾቻችንና አድማጮቻችን ሰላምታችን በድጋሚ ይድረስ፣ ተገናኝተናል። ሰላምታችን ይድረሳችሁ። በቀደም ስለ ኩራት እየተነጋገርን ነበረ ያቆምነው። ዛሬም ስለ ኩራት እንነጋገራለን። ምክንያቱም ይሄ በሽታ እንኳን ተራ ሰው ዘንዳ አይደለም፣ ዑለማዎች ዘንዳ፣ ዛሂዶች ዘንዳ እንኳን ያጠቃል ይሄ በሽታ ይባላል። ስለዚህ አደገኝነቱን እንድናቅ ዛሬም አስታውሳችኋለሁ። ኩራት ብዙ ደረጃ ነው። ደረጃ قال ابن قدامة رحمه الله: اعلم أن العلماء والعباد في آفة الكبر على ثلاث درجات፣ በሶስት ክፍል ነው ይላሉ የኩራት አደጋ ዑለማዎች ዘንዳ ይላል። الأولى አንደኛው أن يكون الكبر مستقرا في قلب الإنسان፣ ሰውየው ቀልብ ውስጥ ልብ ውስጥ የተረጋገጠ ኩራት አለ፣ ሁልጊዜ የማይለቀው ማለት ነው። فهو يرى نفسه خيرا من غيره፣ ከሌሎቹ እኔ የበለጥኩኝ ነኝ፣ በቃ ከሌሎቹ እኔ የምሻል ነኝ ብሎ የሚገምት አለ። إلا أنه يجتهد ويتواضع፣ ግን ኩራቱን ለማስወገድ ተዋዱዕ ለማምጣት ይሞክራል። በቃ ሁሌ ይታገላል ኩራቱን ወዲያ ለማለት። فهذا في قلبه شجرة الكبر مغروسة፣ ይህ እንግዲህ የኩራት ዛፍ ቀልቡ ውስጥ አለችበት ማለት ነው። ግን إلا أنه قد قطع أغصانها፣ ቅርንጫፎቿን ግን ለምልሟል፣ ቆራርጧል። ባይሆን ይሄ ሰውዬ ምክንያቱም ኩራቱን ለማስወገድ እየታገለ ስላለ ግንዱ አለ። ቅርንጫፎቹን ግን ቅርንጫፎቹን ዘለሎቹን ቅርንጫፎቹን የኩራትን ቅርንጫፍ የዛፉን የኩራትን ዛፍ ቅርንጫፍ ቆራርጧል ይሄ ሰውዬ በቃ። ስለዚህ እያለ እያለ ጁድ ካደረገ ዛፉንም ይቆርጠዋል ማለት ነው። ከቀልቡ ይጠፋል ማለት ነው። እና ከሰው የተሻልኩኝ ነኝ ብሎ ይገምታል፣ ግን ለማስወገድ ይህን ባህሪ ጥረት ያደርጋል። ይሄ ሰውዬ የምቀኝነት ዛፍ አለበት፣ ግን ቅርንጫፎቹን ቆርጧል ነው። ሁለተኛው أن يظهر لك بأفعاله من الترفع في المجالس፣ በቃ ሆነ ቦታ በተለያየ ቦታ ላይ እኔ በላይ ነኝ ብሎ በየቦታው ከፍ ከፍ ያደርጋል ራሱም ማለት ነው። والتقدم على الأقران፣ ተጓደኞቼ እኔ እበልጣለሁ ይላል። والإنكار على من يقصر في حقه፣ ይህንን ሐቅ አጓድላችኋል እያለ በሚያጓድሉት ሰዎችም ላይ ይቃወማል፣ ይቆጣል። في حقه فترى العالم፣ ዓሊሙን ከታየዋለህ፣ يصغر خده للناس፣ ለሰዎች ፊቱን ይነሳል። አንዱ ዓሊም ለምን ኩራት ይዞም ማለት ነው። كأنه معرض عنهم፣ ተወት ያደርጋቸዋል ይሄ ሰውዬ። والعابد يعيش والعابد ባሪያውን አላህን ፈሪዎቹ ሲያይ ፊቱ ኮምተር ይላል፣ ያኮመትራል ፊቱን። ووجهه كأنه مستقذر لهم፣ ለሰዎቹ የጠላ ይመስላል። በቃ ሲያዩ በፊቱ በግንባሩ ግንባሩ ይጠቁራል ማለት ነው። በቃ ሌሎቹ ሲያዩ የበታዬ ናቸው ብሎ ስለሚገምት ማለት ነው። እና وهذان قد جهلا ما أدب الله سبحانه وتعالى ነቢዩ ስ ሰለም፣ ነቢያችን عليه الصلاة والسلام አላህ ስርዓት ያዘ ያለባቸውን ነጥብ የሳቱ ሰዎች ናቸው። ምን ብለዋል ነቢያችን عليه الصلاة والسلام? አላህ سبحانه وتعالى ምን ብሏቸዋል? واخفض جناحك لمن اتبعك من المؤمنين፣ ዛትህን ዝቅ አድርግ ለተከተሉ አማኞች፣ ለተከተሉ ሙእሚኖች ዛትህን ዝቅ አድርግ ያለውን የቁርአን አንቀጽ የሳቱ ናቸው። የሳተ ሰው ነው ይሄ ሰውዬ ማለት ነው። ከጓደኞቼ በላይ ነኝ፣ ሰዎቹን የሚንቅ፣ በቃ ሐቄን አጎደሉ እያለ የሚቆጣ፣ ፊት የሚነሳ፣ ነቢያችን عليه الصلاة والسلام ዛትህን ዝቅ አድርግ አላላቸውም አላህ سبحانه وتعالى? ይሄንን የሳተ ሰው ነው ይሄ ሰውዬ ነው። ሶስተኛው أن يظهر الكبر بلسانه፣ በምላሱ ኩራትን ግልጽ ያደርጋል። በምላሱ كالدعاوى ፕሮፓጋንዳ እንደሚባለው፣ والمفاخرة ጉራ፣ وتزكية النفس እኔ ጥሩ ነኝ በምላሱ ነው። وحكاية الأحوال የተለያየ አሕዋሉን ያወራል። في معرض المفاخرة للغير ለሌሎቹ ዝና እንደዚህ አድርጌ፣ እንደዚህ ብዬ፣ እንደዚህ ሰርቼ እያለ ይጎረራል።
በቃ ያቃራባቸዋል ማለት ነው። እንዲህ እያለ ወከዛሊከ ተከቡር ቢነሰቢ እንደዛው የኔ ዘሮች እንደዚህ ናቸው የታወቁ ዘሮች ናቸው እያለ በዘሩም ይጎርራል። ፈለዚ ለሁ ነሰቡን ሸሪፍ የተከበረ ዘር ያለው ሰው የስተሕቂሩ መን ለይሰ ለሁ ዛሊከ ነሰብ እንደሱ የተከበሩ ዘሮች የሌሉትን ያስተናንሳል ማለት ነው። ወኢን ካነ አርፈዐ ሚንሁ ዐመለን በኢባዳ ከሱ የተሻለም ቢሆን ዘሩ እንደሱ ያላደሉትን ሰዎች ዝቅ አድርጎ ያያቸዋል በኢባዳ ከሱ በላይ ቢሆኑም። ይሄም የምላስ ነው፣ በምላስ ነው ባይሆን ያው የኩራት ክፍል ነው። ይሄም መወረርም የኩራት ክፍል ነው፣ ክልክል ነው። ይሄም አይፈቀድም። እነዚህ ሁሉ ግን ቅደም ተከተላቸውን ጠብቆ እነዚህ የኩራት ክፍሎች ናቸው ነው። አብዱላህ ብኑ አባስ የቁሉ ረጁል ሊረጁሊ አና አክረሙ ሚንከ እኔ ከአንተ የተከበርኩኝ ነኝ ብሎ ይላል አሉ አንዱን ሰው። ወለይሰ አሃዱን አክረመ ሚን አሃድን ኢላ ቢተቅዋ አንዱ ሰው ከአንዱ ሰው የተከበረ የሚሆነው አላህን በመፍራት ብቻ ነው። በቃ ይሄ ነው። አላህ ስብሓነሁ ወተዓላ ይላል ኢነ አክረመኩም ዒንደላሂ አትቃኩም። ኢነ አክረመኩም ከእናንተ ውስጥ የተከበረው ሰው ዒንደላህ አላህ ዘንዳ አትቃኩም አላህን ፈሪያችሁ ነው፣ አላህን የሚፈራ ነው ነው ያለው አላህ ስብሓነሁ ወተዓላ። በዘር በምንም በምንም መበላለጥ የለም። መበላለጥ ያለው በምንድን ነው? አላህን ስብሓነሁ ወተዓላ በመፍራት ብቻ ነው። ወከዛሊከ ተከቡሩ ቢልማል በገንዘብ መኩራትም እንደዛው ነው። እኔ ብር ያለኝ ነኝ ብሎ መኩራትም ያው ነው። ወልጀማል ውበት አለኝ ብሎ መኩራትም ያው ነው። ወልቁወት አቅም አለኝ ኃይል አለኝ ብሎ መኩራትም ያው ነው። ወከሰረቲል አትባዕ ተከታዮች የኔ ተከታዮች ብዙ ናቸው ብሎ መኩራት ወነሕዊ ዛሊክ የመሳሰለ ይሄም ያው ኩራት ነው። በገንዘብ ሰው እንዴት ይኮራል? ለምን? አላህ ነው ሱብሓነሁ ወተዓላ የሰጠው። በውበት እንዴት ይኮራል? አላህ ነው አሕሰኑ ኻሊቂን እንደዛ አድርጎ የፈጠረው። አቅም በኃይል እንዴት ይኮራል? አላህ ሱብሓነሁ ወተዓላ ቢያደክመው ይችል የለ? ተከታዮች ብዙ ሆኑ ብሎ ኩራት እንዴት ነው? እነዛ ተከታዮች እኮ አንድ ነጥብ ቢያገኙበት ብትን ነው የሚሉት። እና ይሄ ሁሉ ኩራት ነው፣ አይፈቀድም። ፈልኪብሩ ቢልማል በገንዘብ መኩራት አክተሩ ማ የጅሪ በይነል ሙሉኪ ወተጃር ወነሕዊሂም በባለስልጣኖችና በነጋዴዎች መካከል የሚገኝ ነገር ነው። በገንዘብ መኩራት በባለስልጣን ውስጥና በነጋዴዎች መካከል ነው የሚገኘው በገንዘብ መኩራት ማለት ነው። እኔ በካፒታል ይወዳደራሉ ማለት ነው። እኔ ብዙ ነኝ፣ እኔ ብዙ ነኝ። ወተከቡሩ ቢልጀማል በውበት ደግሞ መኩራት አክተሩ ማ የጅሪ በይነ ኒሳ በሴት መካከል ነው የሚያጋጥመው። አዎ ሴቶች ብዙ ጊዜ በውበት ይሸወዳሉ፣ ሙግተሮች ናቸው፣ ይታለላሉ። ውበት የሚባለው ነገር በጣም ያስጨንቃቸዋል። እና በውበት መኩራት ሴቶች ዘንዳ ይበዛል። ነቢያችን ዓለይሂ ሰላቱ ወሰላም ሊጀማሊሃ ለውበቷ ነው ሴት የምትገባው የሚለውን ዑለሞች ሲተነትኑት ምን ይላሉ? በአብዛኛ በውበት ሴቶች ይኮራሉና ነው። ውበት ካላት ደግሞ በአንተ ላይ ትኮራብሃለች ማለት ነው ይላሉ። አያስፈልግም። በውበት ምንን ይኮረዋል? አላህ ስብሓነሁ ወተዓላ አሕሰኑ ኻሊቂን ነው የፈጠረን ሁላችንም። ውበት ያላትንም የፈጠረው አላህ ነው። ውበት የሌላትንም የፈጠረው አላህ ነው። ሁሉም የሚያምር ነው። ውበት እንደሌላት አድርጎ አላህ ውበት የሌላትንም የፈጠራትም እኛ ዘንዳ ውበት የላትም እንበል እንጂ ውበታም ናት። ለምን? አላህ ነው ስብሓነሁ ወተዓላ የፈጠራት አሕሰኑል ኻሊቂን። በቃ እሷን አስመስሎ የሚፈጥር የለማ። ስለዚህ ሁሉም የሚያምር ነው። አንዱ አንዱን የሚበልጠው በተቅዋ ብቻ ነው ማለት ነው። ወየድዑሁነ ኢለ ተነቁሲ ብዙ ጊዜ ሴቶች ኩራት በውበት ኩራት የሚያጋጥማቸው ኩራት ውበት የሌላቸውን ሴቶች ዝቅ አድርገው ያያሉ ይላሉ። ወልጊበቲ ያማሉ። እከሌ ሴቶች ብዙ ጊዜ ውበት ያላት ሴት ውበት የሌላትን ታማለች ነው የሚባለው። ደግሞ እሷ እንደዚህ ናት አይነት ማለት ነው። ወዚክሪ ዑዩብ ነውር ያበዛሉ ሴቶች ለሴቶች ማለት ነው። በቃ ውበት እንደውም ውበት ያላትንም እንደዛው የሞነጭቋታል። በቃ እና ይሄ ሁሉ ውበት በውበት መኩራት በሴቶች ዘንዲያ በዝቶ የሚታይ ነው። ይሄ ነው ልክ በገንዘብ መኩራት በነጋዴ መካከል እንደሚታይ ማለት ነው።
እሺ፣ والتكبر بالأتباع ተከታይ ብዙ አለ ብሎ መኩራትስ የት ነው የሚገኘው? بين الملوك ንጉሶች ዘንዲያ ይገኛል። ይሄ بالمكاثرة بكثرة الجنود ወታደራችን ብዙ ነው ብለው ይወዳደራሉ። وبين العلماء ዑለሞችም ዘንዲያ ይገኛል በተከታይ መኩራት። በምን? بالمكاثرة المستفيدين እኛ ዘንዲያ የሚቀራው ሰው በእኛ ዒልም የሚጠቀመው ሰው ብዙ ነው፣ እከሌ ዘንዲያ የሚጠቀመው ጥቂት ነው በማለት በተከታይ ብዛት ዑለማዎችም ይኮራሉ። ይሄ ተጨባጭ ነው። ዛሬ እከሌማ መቼ ያቀራል? ለምን ተከታዮቹ ጥቂቶች ናቸው፣ እሱ ዘንዲያ የሚቀሩት ጥቂቶች ናቸው ይባላል። እኛ ዘንዲያ የሚቀረው ብዙ። በመብዛትና ባለመብዛት ሐቅ አይመዘንም። ተከታይ በመብዛቱና በማነሱ አይለካም። ነቢያችን በሐዲስ እንደተናገሩት አንድ ነብይ አንድ ሰው ሁለት ሰው ተከትለዋል አሉ። አንድ ነብይ 3 4 እስከ 9 ተከትለዋል አሉ። አንድ ነብይ ምንም ያልተከተለዋል አሉ። ያ ነብይ ሀቅ ስላልያዘ ነው ተከታይ ያጣው? እነዛ ነቢዮች ተከታዮቻቸው ያነሱት ሐቅ ስላልተናገሩ ነው? ሐቅ ስላላስተማሩ ነው? አይደለም። እና እንግዲያ ይሄ የአላህ ሱና ነው። እና ተከታይ በመብዛት ዑለማዎች ሊሸወዱ አይገባም። ተከታይ በማነሱ ዑለማዎች ሊሸወዱ አይገባም። በዚህ መኩራትም አይፈቀድም ነው። ወፊል ጁምላ እንደው በጥቅሉ ፈኩሉ ማ ዩምኪኑ አን ዩዕተቀደ ከማለን ሙሉ ደረጃ ነው ተብሎ የሚወሰደው ነገር ሁሉ ፈኢን ለም የኩን ፊ ነፍሲ ከማለን እንደ ሙሉ ባይሆን እንኳን አምከና እየተከበረ ቢ ሰውየው ሊኮራ ይችላል። በቃ ሐታ ኢነል ፋሲቅ ፋሲቅ እንኳን በፍስቅናው ቀድ የፍተኺሩ ቢከስረቲ ሹርቢል ኸምር ብዙ ኸምር ጠጣሁ ብሎ ይጎርራል፣ ይኮራል። የሚገርም ነው። ፋሲቅ እንኳን ብዙ በመጠጣቱ ጥቂት በጠጡ ሰዎች ላይ ይኮራል። ይሄ ነው። አዎ ወልፉጁር ጠማማም እንደዛው ብዙ ዝሙት ስለሰራ የሚጎርረው አለ። በመገናኛ እንደምትሰሙት ብዙ ሴት ያዳረሰ ሰው በሌሎቹ ላይ ሲኮራ ያ ነው። ይሄ ሁሉ አይፈቀድም፣ ክልክል ነው። ከወንጀል ሁሉ ወንጀል ነው ማለት ነው። ክቡራን ተመልካቾቻችን ከአፍታ ረፍት በኋላ እንገናኛለን።